የተኳቸው። አባቴን እወደዋለሁ። የሚወደውን ነገር ደግሞ እንዲያጣ አልፈልግም። አባቴ የሚያስፈራራው ሰው ይፈልጋል።
እንዲህ ስታወራኝ ጤንነቷን ተጠራጠርኩ። መነን፣ ነገሩን እያወሳሰብሽብኝ እኮ ነው።
ምንም የሚያስፈራ ነገር የለውም እኮ።
ቆይ እስኪ አባትሽን ማስፈራራት ለምን አስፈለገ?
ፍርሃቱን ይፈልገዋል።
አልገባኝም።
አባዬ ከዚህ መንግስት ጋር የሚጋጭና የሚተናነቅ የፖለቲካ ሰው ይወዳል። እሱም የተቃውሞ ግጥሞቹን የሚጽፈው አምኖባቸው ሳይሆን የተሰማውን ስሜት ለመግለጽ ምንም የሚፈራው ነገር እንደሌለ ለማሳየትም ጭምር ነው።
እንዴት የሚገርሙ አባት ናቸው።
ይከብዳል።
ምኑ?
አባዬ ማስፈራራቱ።
እንዴ ምን ብዬ፣ ቆይ ማነኝ ብዬ? እንዴ ዝም ብሎ ከምድር ተነስቶ ማስፈራራት አለ እንዴ?
ያልሆንከውንና ያልኖርከውን የፖለቲካ ውስጥ ተርክለት ይደሰታል። እሱም የጻፋቸውን ያነብልሃል። አንተም እስከ ዛሬ ከተፈጠሩት የፖለቲካ ተንታኞች በስንት እጥፍ እንደሚልቅ አስረግጠ ንገርልኝ። ከዚህም በላይ ብስለት የተሞላባቸውና በጥልቅ ፍልስፍና የተሞሉ ጽሁፎቹ በደህንነት ሰዎች እጅ ቢገቡ ኖሮ በሕይወቱ ላይ አደጋ ሊያንዣብብ እንደሚችል ተርክለት።
ቆይ ሁሉ የተቀነባበረ ሴራ የት ለመድረስ ነው?
የተረዳ ይመስሎኝ ነበር።
ከአባትሽ ጋር የምናደርገው የሌባና ፖሊስ ጨዋታ ጥቅም በቅጡ እንዲገባኝ አላደረግሽም እኮ ነው የምልሽ። አኮረፈችኝ። ኩርፊያ እንኳን ያምርባታል።
እስካሁን ካወራሁልህ ውጪ ዛሬ ጨምሬ የምነግርህ የለኝም። ሐሙስ አመሻሽ ላይ ቤት እመጣለሁ። ግን እኮ ያን ቀን class አለ። Class ባንገባ ቅር ይላል።
አንቺ ትበልጭብኛለሽ አልኳት አይኖቿን እየሳምኩ። አዝናብኛለች ልበል? ጨልማለች። ሐሙስ አመሻሽ ላይ
ምን አባቴ እንደሚሻለኝ፣ አባዬ ህመም ጸንቶበት ስጋት አድሮብኛል። ደም ብዛቱ እየተነሳበት ስንጨነቅ ስንሳቀቅ ነው የምናነገው።
እንደ ተገናኘን ነው ይህን ያለችኝ። አይዞን ይሻላቸዋል አልኳት። ቦርሷን ከፍታ ጋዜጣ ወጣች። ገጾቹን ገላለጠቻቸው። ምንድን ናቸው?
አነብልሃለሁ። አንድ የጋዜጣ ቋሚ አንባቢ የኢትዮጵያ ስነ ጽሑፍ ውድቀት መነሻዎች በሚል ርዕስ የሀገሪቱ መንግስታት ተጠያቂ አድርጎ የጻፈው መጣጥፍ ነው። ዮፍታሔ ንጉሴ፣ ዮሐንስ አድማሱ፣ አቤ ጉበኛና በዓሉ ግርማ በመሪዎቻችን ሰበብ አተናቸዋል። በዘውዱ ስርዓትም በደርግ መንግስትም እምር የሆኑ የብዕር ሰዎችን አተናል። አሁን ደግሞ ማንን እናጣ ይሆን ይልና ጽሑፉን ሲቋጭ አቶ ቢልልኝ መንገዶት ያሰጋቸዋል ብሎ ስጋቱን ይጠቁማል።
ማን ነው እንዲህ የሚጽፍባቸው? እንዴት ያለ ቀላማጅ ብዕረኛ ነው እንዲህ አባትሽ ላይ የሚያሟርተው አልኳት።
አይ አንተ ቀላማች ብዕርተኛ አልከው።
ሳቀች ከት ብላ። አይኗ ውስጥ ያለው የጨለመ ነገር በሳቋ ብርሃን ጨርሶ ሊጠፋ አልቻለም። በሳቋ መሃል
አባቴ እኮ ነው የጻፈው
አለችኝ። ተደነቅኩ። ተደንቄ ሰማኋት። እኛ አባት ልክ እንደመነን ናቸው። የሆኑ ተአማኒነት የጎደለው ገጸ ባህሪ የሚመስሉ። እኔ ምልሽ መነን፣ አባትሽ አቶ ቢልልኝ እንዲህ በመጻፋቸው ምንድን ነው የሚያገኙት ጥቅም?
አባዬ ከልጅነት አብሮ አደጎቹ ጋር ሲገናኝ ሀፍረት ነፍሱን ትጫወትበታለች። በዚያን ዘመን ከነበሩት ወጣቶች ጎን ተሰልፎ የሚጠበቅበትን ኃላፊነት ስላልተወጣ ሁሌም ይቆጨዋል። ጓደኞቹ ነፍሳቸውንም ቢሆን እንኳን አሳልፈው ሊሰጡ የተዘጋጁበት የፖለቲካ ዓላማ ነበራቸው። እሱ ያልኖረውን ሕይወት አንቆለጳጵሰው ሲተርኩለት የበታችነት ስሜት ይሰማዋል። ያኔ ያጣውን የጀብደኝነት ስሜት በአሁን ዘመን ሊያገኘው ይሞክራል። አልኮል በተጎነጨ ቁጥር መንግስትን ማንኳሰስ፣ ማብጠልጠል ይይዛል። ያኔ ታዲያ በሰማው ነገር ተደናግጠ አፉን እንዲህ ስትገጽ ሰው እንጂ በቸልታ ስታልፈ አይወድም። ለሀቅ ሟች ነው መባልን ይፈልጋል።
ግራ ይገባኝ ጀምሯል። ሰው ሳይኖረው ባለፈው ሕይወት ይህን ያህል ይቆጫል እንዴ? አባቷን በአካል እስካያቸው ቸኮልኩ። በዚያው ሰሞን መነን ደውላ በአስቸኳይ ልታገኘኝ እንደምትፈልግ ነገረችኝ። ትምህርቷን መከታተል እያቆመች ነው። አብዛኛው ጊዜዋን የምታሳልፈው አባቷን በማስታመም ሆኗል። ከቀጠረችኝ ሰዓት ቀደም ብዬ ተገኘው። ያው እንደለመደችው ዘግይታ መጣች። ሰላምታዋን በወጉ ሳትጨርስ
ሲሳይን አይተው ታውቃለህ? ተጣላን እኮ
አለችኝ በሚያሳዝን ድምፅ። ተናደድኩበት። ቀንቼ ሳይሆን አይቀርም።
እንዲህ ራሷን ጣል አድርጋ ፊቷ ፈገግታ ተርቦ እፊቴ ስትቀርብ እንደምን አልናደድ፣ እንደምን አልቀና። እንዲህ ራሷን ጣል ማድረጓ በአባቷ ሐሳብ ስለተወጠረች ነው ብዬ አሰብኩ እንጂ ሲሳይን ስለጠላችው ነው ብዬ መቼ ጠርጥሬ። አባቷ ጉዳይ ግን አስገራሚ ሆኖብኛል። ካስተዋወቀችኝ ጊዜ ጀምሮ እንድርቃቸው አይፈልጉም። ያለ አንዳች ጥርጥር እንደ ልጃቸው ባል ቆጥረውኛል። ሀገሬ ተራምዳ ካልረገጠች እርጋብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ ብሎ የገጠመውን ባለቅኔ አታደንቀውም ይሉኛል አንዳንዴ መረጋጋት ሲሰፍንባቸውና ጤንነታቸው መለስ ሲል። ቀኝ ጌታ ዮፍታሔ ንጉሴ ትልቅ ሰው ነበር እላቸዋለሁ። ትልቅ ሰው ብቻ የትልቅ ትልቅ እንጂ ሊቀ ሊቃውንት የቅኔ አለቃም ጭምር ነበር እንጂ ምን ዋጋ አለው እዚያ አገር መቻቀኛ ይወደድና። ዮፍታሔን ለምን እንደማደንቀው ለምን እንደምወደው ለሱ መታሰቢያ የሚውሉ 13 ግጥሞችን ለምን እንደጻፍኩ ታውቃለህ? አይ አላውቅም አባቴ። ማወቅ አለብህ፣ ማወቅ አለብህ። እሺ። የያዙትን ጋዜጣ እያጠፉ ባለቅኔው ብዙ መስራት ሲችል ባጭሩ የተቀጨው በሀገር ፍቅር ስሜት ልቡ የነደደው ገጣሚና የኢትዮጵያ ዘመናዊ ቲያትር አባት ዮፍታሔ ንጉሴ ነገረ ስራው ከማን ጋር እንደሚገናኝ ልብ ብለሃል? አይ ልብ አላልኩም። ከማን ጋር ነው የሚገናኘው? እንደርሱ አይነት ተወርዋሪ ኮከብ ከስንት ዓመት አንዴ ነው ብልጭ ብሎ ጥፍት የሚለው አልኳቸው ሞቅ አድርጌ። እሳቸው ግን እንዲህ ባለ ሁኔታ ተተኪ የለሽነቱን አምሳያ አልባነቱን በመመስከሬ ቅር ብሏቸዋል። ምኑን? ምን ነው አልኳቸው። ዓይንና ብዕር ቢቀራረቡም አይተያዩም የሚባለውን ብሂል ትዝ አስባልከኝ። እንዴት? እንዴ አታየኝማ፣ አታየኝማ፣ አላየኸኝማ። በመንግስት ክርን የተደቆስክ፣ በመንግስት ምላስ የተሸነቆጥክ፣ አምባገነናዊ አገዛዝን በብዕር መጋዝ ገዝግዘህ ለመጣል የተነሳህ አንተ እንዴት እኔን ከዮፍታሔ ንጉሴ ጋር ማመሳሰል ይሳንሃል? ሳቄ መጣ። ልውጣ ልውጣና ልፈንዳባቸው የሚለኝ ሳቄን ተቆጣሁት። ለምን መሰለ፣ ለምን መሰለ በፋሺስት ወረራ ጊዜ ወጣት ብሆን ኖሮ ላስባቸው የምችላቸውን ሐሳቦች ዮፍታሔ አስቧቸው አልፏል፣ ከትቧቸው አርፏል። ያኔ ብሆን ኖሮ ልቀኝባቸው በምችላቸው ጉዳዮች ሁሉ ባለቅኔው ዮፍታሔ ንጉሴ ገጥሞባቸዋል። ኧረ ስንቱ፣ ኧረ ስንቱ የኔ ልጅ። ፖለቲካዊ ጭብጥ ያዘሉ ጽሑፎች ለመጻፍ በመታደሌ ያደንቁኛል። ጽሑፎቼም መዘዛቸው ከፍቶ ለእስር እንድዳረግ ምክንያት ስለሆኑ ሊቀናብኝ እንደሚገባ ይነግሩኛል። እኔም ለማስተባበል ጉንጬን አላለፋም። ይልቁንስ በምጽፋቸው ጽሑፎች የተነሳ የደህንነት ሰዎች ስለሚያደርሱብኝ በደል፣ ባለስልጣናት ለሕይወት አታስብም ወይ ለምን አርፈህ አትቀመጥም እንደሚሉኝ፣ እኔ ደግሞ በእንቢታዬና በአቋሜ በመጽናቴ ድሮ ቀበሌ ለወላጆቼ የሰጣቸውና እኔ የወረስኩትን ቤት ለመንጠቅ እንደሚያስቡ፣ ሌሎችም የሚያሳዝኑ ዜናዎች። አቤት እንዴት በምፈጽማቸው ጀብዶች እንደሚደሰቱብኝ። ለነገሩ እኔም ለራሴ በምፈጥረው ታሪክ መመሰጥ ጀምሬያለሁ። ሁሌም እተኙበት አልጋ ጎን እንድቀመጥ በምልክት ያዙኛል። አንድ ቀን ግንባሬን ስመው እጄንም በፍቅር እየዳበሱ ልጄ የሞቴን ቀን አላውቀውም፣ ግን መልአከ ሞት አፍንጫዬ ስር ተገትሮ የቆመ ነፍሴን ሊነጥቀኝ እየታጠፈ እንደሆነ ይገባኛል። ያም ሆኖ የሚያስፈራኝ አንዳች ነገር የለም። በፊት የልጄ ጉዳይ ያሳስበኝ ነበር። አሁን ግን ይኸው አባቷ መሆን የሚፈልገውን አይነት ሰው ለጋብቻ ትመርጥ ዘንድ የአምላኬ ፈቃድ ሆነ አሉኝ። የተባልኩትን ምንም ሳልቀንስና ሳልጨምር ለመነን ነገርኳት። ምንም አልመሰላትም። ከፋኝ። ምንም ስላልመሰላት ብቻ ሳይሆን ለእኔ ያላት ስሜት እየቀዘቀዘ የመጣ መስሎ ስለታየኝም ጭምር ነው የተከፋሁት። ድራማውን በጥሩ መንገድ እየተጫወትኩላት እንደሆነ ለምን ልብ እንዳላለች ሊገባኝ አልቻለም። አይኖቿን ሳያቸው ነገ ከነገ ወዲያ ልተውህ ስለምችል ካሁኑ ራስህን አዘጋጅ እንደሚሉኝ ተሰማኝ። አንድ ቀን ከአባቷ ጋር ስናወጋ መሸንና በቃ ተነስ የኔ ልጅ፣ ሰዓቱ ሄዶብሃል። የተባረከ ልጅ መነን ተነሽ ሸኚው አሏት። ስትሸኘኝ አባቴ ሲሳይን አያውቁትም። ቢያውቁትም የሚወዱት አይነት ሰው አይደለም። ባለፈው እንደነገርሽኝ ከሆነ ደግሞ አንቺ ለትዳር መርጠሸዋል። እንዴት ነው አሁንም በሐሳብሽ እንደጸናሽ ነሽ ወይስ?
የምትጠይቀኝ ምን አይነት ጥያቄ ነው?
አለችኝ ግልፍ ብሏት።
አባትሽ የሚጠሉትንና እንደ አጥፊያቸው ከሚቆጥሩት መሃል አንዱን ለራስሽ ልታደርጊ ምን ይሰማሻል እያልኩሽ ነው
አሁን እንዲህ ላለው ጥያቄ መልስ የምሰጥበት ጊዜ ላይ አይደለም ያለሁት
አለች በተበሳጨ ድምፅ። ጸጥ ተባባልን። በጥያቄ አፈርኩ። ዶሮ ብታልም ጥሬዋን ብዬም በራሴ ላይ ተረትኩ። ይኸው ዛሬ ደውላ መጠላታቸውን አበሰረችኝ። የዜናው የምስራችነት ለኔ ነው። እናም እንዳስታርቃችሁ ነው የምትነግሪኝ? አማላጅ ሆኜ ራሴን እንዳስገባ አልኳት። ሐሳቧ ይሄ ከሆነ እንድትሰርዝና ተባባሪ እንዳታደርገኝ በሚጠቁም ቅላጼ
ሲሳይን ካጣሁት ምክንያቱ አንተ እንጂ ሌላ ማንም ሊሆን እንደማይችል ልዘነጋው አይገባም።
ዝም አልኳት። እሷ ግን ቀጠለች።
በተደጋጋሚ ጊዜ ካንተ ጋር ስላለኝ ወዳጅነት በተለያዩ ሰዎች አፍ ሰምቷል። ከመጠን በላይም ታግሶኛል። አየህ፣ ከአባቴ ጋር መተዋወቅ እየፈለገ መንገዱን ዘግቼበታለሁ። ደግሞ ታውቃለህ፣ ቢገናኙ አባቴ ጥላቻውን የሚያሳውቀው መነጋገር ከመጀመራቸው በፊት ነው። ሲሳይ እንዴት እንደሚሳቀቅ አስበው እስኪ። እሱ ደግሞ በአባቴ ዘንድ የመወደድና የመፈለግ ከፍተኛ ረሃብ አለበት።
ማንን አብልጣ ይሆን የምትወደው? ከሁለታችን ማንን ማስቀደም እንዳለባት ግራ ሳትጋባ አትቀርም።
መታረቅ አለብኝ
አለች መነን ሰማይ ላይ ወደ ተበተኑት ከዋክብት አይኖቿን ልካ።
መታረቅ ነው የሚያዋጣኝ።
እንዲህ ስትል ንድድ አልኩ። ይህንን ውሳኔ ከአንደበቷ ትሰማ ቅናቴ አድርጌዋ ታዲያ ታረቂዋ። ታረቅሹም ተጣላሹም ምን እንዳይጎልብሽ የሚያዋጣሽን የምታውቂው አንቺ ነሽ። እንዳልሰማቸውን አቀጠለች።
ሲሳይን ፊት ካልሰጠሁት አባቴ የሚያስፈልገውን መድኃኒት በእጄ ማስገባት አይሆንልኝም። ሲሳይ ተሯሩጦና ጓደኞቹን አስቸግሮ ከውጭ ሀገር ይዘውለት እንዲመጡ ካልተማጸናቸው በቀር አባቴ የታዘዘለትን መድኃኒት ማግኘት አስቸጋሪ ይሆንብኛል።
እውነቷን ነው።
ትላንት ቤቱ ደውዬ መልእክት አስቀመጥኩ። ሲሳይ ሊያገኘኝ እንደሚፈልግ አውቃለሁ። እንዴት ሊያውቅ ይችላል? ደግሞ ካንተ ጋር የሆንኩትን ሁሉ ያውቃል። በየቤቱ ስንት አቃጣሪ አለ መሰለ። ምን አውርቼ ልደርባይ እና ስለ እኔና ስለ አንተ ተነግሮታል፣ ነግረውታል፣ አምኗቸዋልም።
ትንሽ ቆየችናም
ልትቸገርልኝ ፈቃደኛ ከሆንክ ግን አንድ ነገር ከልቤ ልለምን። ላልተወሰነ የጊዜ ገደብ እኔ እናንተ እንለያይ፣ አንተያይ። አባቴ እንዲድን ከፈለክ አንዱ መንገድ አንተን አርቆ ሲሳይ ማቅረብ ነው።
አይኗ ውስጥ እምባ አየሁ። እውነቷን ይሆን ወይንስ እንዳምናት ፈልጋ ነው እምባዋን የምታሳየኝ? ወይስ ብቸኛው መፍትሄ ይሄ ሆኖ? እስከ መቼ አልኳት፣ መደንገጤን እንዳታይ ተጠንቅቄ። ልብ ብዬ ሳጤናት የተበደረችውን እንድትከፍል አስጨንቀው ሲይዟት የመክፈያ ጊዜ እንዲራዘምላት እንደምትማጸን እናት ትመስል ነበር። እስከ መቼ መነን? ጥያቄውን ደገምኩት።
እኔ እንጃ።
እንዴ እንዴት እኔ እንጃ?
ስታስፈልገኝ እደውልልሃለሁ
አለችኝ ዝግ ባለ ድምፅ። ፊቷ ጸጸት አርግዟል። መነን አየችኝ። ጥያቄ ገብቷታል። ቢገባትም ከአንደበቴ እንድትሰማው ብዙ ጠየቅኳት። ልትተይኝ እያሰብሽ ነው አይደል? አልመለሰችልኝም። በአይኗ ሰሌዳ ላይ ግን አራት ፊደላት ያነበብኩ መስሎኛል። በፍጹም። ከ3 ቀናት በኋላ ድምጿን በስልክ ስሰማው በመፍነክነክ ተሞልቶ ነበር። ምን አዲስ ነገር አግኝተሽ ነው አልኳት።
አባዬ ሊድንልኝ ነው።
ለዓመት በዓል አዲስ ልብስ ተስፋ እንደሰጡት ድሃ ብላቴና ፍንድቅድቅ ብላለች። ሲሳይን አግኝተሽው ነበር ማለት ነው አልኳት። መድኃኒቷን ሊያገኝላት የሚችል ብቸኛ ሰው መሆኑን ደጋግማ የነገረችኝን አስታውሼ ደስ ስላላት ደስ ብሎኛል። ልትደሰት የቻለችው በሲሳይ አማካኝነት እንደሆነ ሳስብ የመበለጥ ስሜት ተሰማኝ። በውለታ አስሮ እንዳያሸንፈኝ እንዳያሸንፋት ብዬ ሰጋው። Father እንዴት ናቸው? ደም ብዛቱ እየተስተካከለላቸው ነው?
ከአንተ ሐሳብና ናፍቆት በስተቀር በጣም ወዶሃል፣ በጣም
አለችኝ ስቃ። ስትስቅ ከሰማዋት ብዙ ጊዜ ስለሆነ ነው መሰል ነፍሴ የሐሴትን ወይን ተጎንጭታ ለስካር ራሷን ስታዘጋጅ ታወቀኝ። እኔን አይደለም የወደዱት፣ አንቺ በፈጠርሽውና ባዘጋጀሽው ድራማ ውስጥ እኔ ወክዬ የምጫወተውን ገጸ ባህሪ እንጂ።
ሳቋን ስታሰማኝ ቆየችና
አይገርምም ግን ስለ አንተ ሲያስብ በወኔ ይሞላል። ማታ ደግሞ አንድ ጽሑፍ ሲያጽፈኝ ነበር። በሽታውን ለመርሳት ምክንያት በማግኘቱ እኔ ያንተዋ ደስ እያለኝ ነበር ስቸከችክ ሌቱን ያነጋሁት።
ያንተዋ የሚለው ቃል በድምጿ ውስጥ አገኘሁትና ደስ አለኝ። ያንተዋ፣ ብራቮ። የአባቷ የጤንነት ሁኔታ አሁንም አስተማማኝ ደረጃ ላይ አልደረሰም። በሲሳይ አማካኝነት ይገኛል የተባለው መድኃኒትም የውሃ ሽታ ሆኖ ቀርቷል። ልጠይቃቸው ወደ ግቢያቸው ስዘልቅ ቤቱ ህመምተኛውን ለመጠየቅ በመጡ ጎረቤቶች፣ ወዳጆችና ዘመዶች ተሞልቶ ነበር። የተለመደው አሰልቺ ጥያቄ በየአቅጣጫው ይወረወራል። መቼ ነው የጀመራቸው? ዶክተሮቹ በሽታው ምንድን ነው አሉ? እንደው ለምን የኡራኤልን ወይም የኪዳነ ምሕረትን ጸበል አታስጠምቂያቸውም? ለምን ወደ ባህላዊ መድኃኒት አዋቂዎች ዘንድ አይወስዷቸውም? መነን ለእያንዳንዱ ጥያቄ ያለመታከት መልስ ትሰጣለች። አባቷ እንቅልፍ ላይ ናቸው። እንዴት ናቸው አሁን አልኳት።
ደህና ነው፣ ግን ሰሞኑን ፊቱ ላይ ያልተለመደ ስሜት አይበታለሁ። እያንዳንዱን ነገር በስስትና በናፍቆት ነው የሚያየው፣ ለአንዴና ለመጨረሻ ጊዜ በሚመስል ሁኔታ
አለችኝ ተረብሻ። ድምጿ ብቻ ሳይሆን ሁለንተናዋ ተረብሿል። አለባበሷ፣ አነጋገሯ፣ አረማመዷ፣ ሁለንተናዋ። ማታ ስለምንድን ነው ያጻፉሽ አልኳት ርዕስ ለማስለወጥ። ላለመረበሽ ወደ በረንዳ ወጣን።
ያው መንግስትን ወቀሳ ነዋ።
አሳዘኑኝ። ምን አለ መንግስት ለአንድ ለሁለት ቀን ቢያስራቸውና አስሮ አስፈራርቶ ቢለቃቸው። መንግስት ግን ረስቷቸዋል። እንኳንስ ሊያስራቸው፣ እንኳንስ የጻፉትን ጽሑፍ እንደ መረጃ ጠቅሶ ሊሟገታቸው ስማቸውንም ሰምቶ የሚያውቅ አይመስለኝም።
ትላንት እነዚያ በባለፈው ስርዓት ስለፈጸሙት ጀብድ መተረክ የማይታክታቸው አብሮ አደጎቹ እዚህ ነው ያመሹት። ከእነሱ ጋር በተገናኘ ቁጥር የሚሰማውን የበታችነት ስሜት ለማጥፋት ብሎ ከመንግስት ጋር ታግሎ የማሸነፍ ሞራሉ ይነሳሳል
አለችኝ። ከመንግስት ጋር ታግሎ የማሸነፍ ሞራል። ይህች መነን በትክክል አባቷን መግለጽ ትችላለች። ወደ መኝታ ቤታቸው ደርሳ ስትመለስ ከእንቅልፍ መንቃታቸውን ነገረችኝ። አገኘኋቸው። የዘረጉልኝን እጅ ስጨብጥ ከትላንት ወዲያ ምን የመሰለ ሸጋ ጽሑፍ ጻፍኩ መሰለ። እነዚህ መሪዎቻችን ልክ ልካቸውን ነገርኳቸው። ሰሞኑን እንቅልፍ አሳጥቼ ነው የማከርማቸው አሉኝ በደስታ። ልብ ብዬ አየኋቸው። ሲሳይ ይዞላቸው ከሚመጣው መድኃኒት ይልቅ በእኔ አንደበት የሚያደምጧቸው የማስፈራሪያ ቃላት ሲያበረታቷቸው አይቻለሁ። እና ባገኙኝ ቁጥር አደራህን ልጄ ጥለኸኝ አትሂድ፣ በጥንቃቄ ጠብቀኝ ይሉኛል። ህመሙ እየጠናባቸው መጥቷል። ወደ መንግስት ሆስፒታል ገብቶ መታከም ደግሞ ፈርተዋል። ሐኪሞች በደህንነት ሰዎች ታዘው የተሳሳተና መርዝ ክኒን አስገድደው ቢሰጧቸውስ? ደህንነቶች በጠያቂ ዘመድ ተመስለው መጥተው በትራስ አፍነው ቢገድሏቸውስ? ለዚህ ነው የግል በሆነ ከፍተኛ ክሊኒክ ካልሆነ አልታከምም የሚሉት። የመነን አባት እርስዎ በሕይወት ቢቆዩልን እኮ ስለ ኢትዮጵያችን የሚናገሩትና የሚያስነብቡን ብዙ እውነቶች አሉ አልኳቸው። እንደ ተለመደው ብርታት ቢሆናቸው ብዬ። መቼ ያሰሩሃል ብለህ ነው? አየነው እኮ ሆስፒታል ብገባ የራሳቸው የሆነ ሰው ልከው ዕድሜን ባጭሩ ይቀጩታል። ለመሆኑ ቆይ ዛሬ በወጣው ጋዜጣ ላይ የማስታወቂያ ሚኒስቴር ቢሮ እኔን አስመልክቶ ያወጣው የዛቻ ወይም የቁጣ መግለጫ አለ? አሉ አንድ የጋዜጣ ስም ጠቅሰው። የመንግስት ልሳን እንደሆነ የሚነገርለት ጋዜጣ ነው። ጊዜ አግኝቼ እንዳላነበብኩት ነገርኳቸው። እንደው የኔ ልጅ አደራህን ጠብቀኝ፣ በደህንነቶች ጥርስ ከገባው ዘመን የለኝም። አንክተው እንዳይጥሉኝ ከጎኔ አትራቅ። አይዞት አይዞት የመነን አባት፣ መነን የት ሄደች? አሉ ድካም ባደቀቀው ድምፅ። ቶሎ መልስ አልሰጠኋቸውም። ስሟ መጨረሻ ላይ ህን አስከትለዋል ልበል ወይስ ጆሮዬ ነው? መነንህ መነን ህ መነንህ። ዕቃ ልትገዛ ሱቅ ሄዳ ነው፣ አሁኑ ትመለሳለች አልኳቸው። ከጥቂት ደቂቃ ቆይታ በኋላ ዘመዳቸው የሆነ ነርስ ሊጎበኛቸው መጣ። አንተ እንጂ አንተ እንጂ ማንም ሰውነቴን እንዲነካ አልፈቅድለትም።
ይሉታል በየጊዜው። መርፌ ወጋቸው። ነርሱም እረፍት ያስፈልጋቸዋል ብሎም ወጣ። አፍታም ሳይቆይ እንቅልፍ ይዟቸው ሄደ። ከሩብ ሰዓት ቆይታ በኋላ ይሆናል ብዬ ባልገመትኩት ሁኔታ ሲሳይ ወደ ክሊኒኩ መጣ። አባቷ እዚህ እንደሆኑ ማን እንደጠቆመ አላውቅም። ዞር ዞር ብሎ ሰው ፈለገ። የሚፈልገውን አውቃለሁ። በአይኑ አስሶ አጣት። ክፍሉ ደጅ ቆሜያለሁ። እኔ ብቻ ነኝ ያለሁት። አይኑ ውስጥ እንደገባው በንዴት አፈጠጠብኝ። ይሄ ሰውዬ ዛሬ ሊተናኮለኝ እንዳሰበ ገብቶኛል። ቅናት ዛሩን አስፍሮበታል። የታለች አለኝ። መነንን ማለቱ እንደሆነ አውቃለሁ። ትመጣለች አልኩት ተረጋግቼ። ተንጎራደደብኝ። ከጥቂት መንጎራደዶች በኋላ ፊቱን በግልምጫ አመላግጦ ለአንድ አፍታ እንኳን ከጭኗ ለመውረድ ፍላጎትም ጊዜም ይኖርሃል ብዬ አልጠብቅም ነበር አለኝ በአሽሙረኛ አሮጊት ድምፅ። ስነ ስርዓት ይኑርህ አልኩት። ስነ ስርዓት የሌለኝ እንደሆነስ አለ ጮክ ብሎ። ስነ ስርዓት ይለኛል እንዴ? ስነ ስርዓት ባይኖረኝስ? አሁን ያልከውን ሂድና ለምታሽኮርምማት ሴት ንገራት። ዝም አልኩት። ወደ ጠብ የሚያመሩ ቃላትን በመጠቀም ራሱን ያሰለጠነና ቅናት ቤቱን የሰራበት መስሎ ታየኝ። የት ነው የተኙት? ቁጣው አልበረደም። ከዚህ በፊት አቶ ቢልልኝን በአካል አግኝቷቸው እንደማያውቅ አውቃለሁ። ተኝተዋል። ማንንም ባያናግሩ ምርጫቸው ነው። መነንን ካገኛት በኋላ እሳቸውን ብታገኝ ይሻልሃል። ለራሱ እንደሚያወራ ሆኖ እሷ በጭራሽ አባቷን እንዳውቃቸው አትፈልግም። ያልፈነቀልኩት ድንጋይ ያልፈረከስኩት ቋጥኝ እንደሌለ ላሳውቃቸው ቆርጬ ተነስቻለሁ አለ። ጠብቃት፣ ትመጣለች። አንተ ማን ሆንክና ነው የእጮኛዬን አባት እንዳልጠይቅ ልትከላከለኝ የምትሞክረው? እረፍት ላይ ናቸው አልኩህ እኮ። ማን እንደሆንኩና ከማን ጋር እያወራህ እንደሆነ ያለማወቅ ከፍተኛ ጥጋብ አለብህ ልበል? አስፈላጊ በሆነ ጊዜና ቦታ አስተነፍስሃለሁ አለኝ አፍንጫዬ ስር እየተንጎማለለ ቀበቶውንም እየነካካ። ይህ ሰውዬ ምን እየሆነ ነው? ጭቅጭቃችንን ሰምተው ነው መሰል አባቷ ነቅተዋል። ምንድን ነው ምንድን ነው አሉኝ በጮክታ ፈራ ተባ ብለው። አይ ምንም አይደለም አልኳቸው ምን እንደምል ግራ ገብቶኝ። በዚህ ጊዜ የአቶ ቢልልኝ የመርበትበት ድምፅ ጎላ ብሎ በቤቱ ተሰራጨ። እንዳታስገባው፣ እነዚህ አድርባዮች ዘመንና አገዛዝ ናቂዎች ምን አባታቸው እንድፈጥርላቸው ነው የሚረብሹኝ። እንዳታስገባው። ለምንድን ነው የማተወኝ? ለምንድን ነው የማተወኝ? አሉ ጮክ ብለው። አደራህን ልጄ፣ አደራህን ልጄ፣ ይህን ሰውዬ እንዳታስገባው። መድኃኒት አምጥቼልዎታለሁ እኮ ነው ያልኩት። ገብቶኛል፣ አላወቁኝም እንዴ አላቸው። እየሰማው ባለው ነገር ተደናግጧል። አባትየው ከውስጥ ለምንድን ነው የማተወኝ? ድሮም ሐቅ ጽሑፍ ሲያነቡላችሁ አትወዱም። በመድኃኒት ልትገሉኝ እንደምትፈልጉ ሁሉ አውቃለሁ ይላሉ። ሲሳይ ወደ እኔ ዞሮ ጮኸብኝ። ያልሆነ መረጃ ሰጥተሃቸዋል። ምንድን ነው የምትለኝ አንተ? የመንግስት ሰላይ ነው ካላልካቸው በቀር እንዴት እንዲህ ድምፄን ሲሰሙ ይርበደበዳሉ? አሁን እየረበሽክ ነው። ለጠየቅኩ ጥያቄ መልስ እንድትሰጠኝ እፈልጋለሁ። የሸሚዙን እጀጌ ሰብስቧል። እንድንቦቃቀስ ፈልጓል። የስድብ መዓት ያዘንብብኝ ጀምሯል። ይኸውልህ የሰው ፍቅረኛ ማማገጥ ምን ማለት እንደሆነ እንዲገባ አደርግሃለሁ አለኝ በሹክሹክታ። ምን አለ መነን በመጣች። ከመጣች ግን ጸቡን ታበርደዋለች ወይንስ ታባብሰው ይሆን? ከውስጥ ድምፅ ሰማው። አባቷ የሆነ ነገር ሳይሆኑ አይቀርም። የዕቃ መገጨጫጨት ይሰማኛል። መድኃኒቱን ከኪሱ አውጥቶ በእጁ ይዟል። ወደ ክፍላቸው ለመግባት ይታገለኝ ጀመር። በአንድ ቦክስ አናቱን አዞርኩት። በአንድ ቦክስ አናቴን አዞረው። ያሉበትን በር በርግዶ ገባ። ተከተልኩት። አቶ ቢልልኝ ከአልጋቸው ወድቀዋል። ግሉኮሱ ተነቅሏል። አይኖቻቸው ፈጠዋል።
እጄን ወደ ልባቸው ሰደድኩት።